ጤና ይስጥልን ውድ ተመልካቾች፣ እንደምን ሰነበታችሁ። ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ማህደር ወሎ መሰናዷችን ተጀምሯል። Branding ምንድን ነው? በተለይ ደግሞ የንግድ ተቋማት የምርቶቻቸውን ለደንበኞቻቸው ለመሸጥ ሲሉ፣ ትርፋቸውን በደንብ ለማሳደግ ሲሉ branding ኣቸውን ይገነባሉ። በዚህም እያንዳንዱ ምርት በደንበኞች ዘንድ የራሱ የሆነ ስያሜ ኖረውና ተመርጦ እንዲገዛ ይሆናል ማለት ነው። ተቋማዊ branding ስ ምን ማለት ይሆን? የወሎ ዩኒቨርሲቲ የዛሬው መሰናዷችን እዚህ ላይ ትኩረት ያደርጋል። አብራችሁን ቆዩ። Branding ማንኛውም ንግድ ትልቅም ይሁን ትንሽ፣ አገልግሎት ሰጭም ይሁን አምራች ቢዝነስ ውስጥ በጣም አስፈላጊ ከሆኑ ጉዳዮች መካከል አንዱ እንደሆነ ይነሳል። ጠንካራ brand እየጨመረ በሚሄድ የፉክክር ገበያ ውስጥ ላቅ ያለ ተወዳዳሪነትን ማረጋገጫ ዋነኛ መሳሪያ ተደርጎም ይወሰዳል። ወሎ ዩኒቨርሲቲ በተቋማዊ branding ዙሪያ ሴሚናር አካሂዷል። እናም branding ን እንዲህ ይገልጹታል።
Brand እንግዲህ በተለያዩ ባለሙያዎች ቆየት ባለው ዘመን በተለያየ አጋጣሚ ይገለጻል። ቀደም ባለው ዘመን አሁንም በተለያዩ ተቋማት እንደሚጠቀሙት አንድን ተቋም ወይም አንድን product ወይም ምርት ከሌላ ተቋም ምርት ጋር የምንለይበት አጋጣሚ ነው ብለን መውሰድ እንችላለን። አንድ ከዛ ባለፈ ግን አሁን በ modern business world ውስጥ brand ማለት ስለ አንድ ተቋም፣ ስለ አንድ product ወይም ስለ አንድ service ተጠቃሚዎቹ እና general public ኩ ምን እያለ ነው፣ ያንን brand ወይም ያንን product ባየ ቁጥር አእምሮ ላይ ምንድን ነው የሚከሰተው የሚለውን ነገር የሚያሳይ ነው ብለን መግለጽ እንችላለን።
Branding ምለው ሰው ነው። Branding ኡ የሚያመጣው ሰው ነው እና በሰው ኃይል ያው የባህር ዳር ዩኒቨርሲቲ ብዙ የሰው ኃይል አለው። የኔ የምሰራበት ግብርናና አካባቢ ሳይንስ ኮሌጅ እንኳ ብንወስድ ከ60 በላይ የሶስተኛ ዲግሪ መምህራን አሉ። ዩኒቨርሲቲ ደግሞ በሺዎች እንግዲህ ሊቆጠር ይችላል። ስለዚህ ያ ሰው ሲኖር እንግዲህ በየ department ኡ ብዙ ስራ ይሰራል፣ ብዙ ፕሮጀክቶችን ያመጣል። የ senior staff ደግሞ በቆየ ቁጥር ተማሪዎች የተሻለ እውቀት ያገኛሉ። ብዙ ፕሮጀክቶች ከውጭ ዩኒቨርሲቲዎች፣ ከውጭ company ዎች ጋር እያመጣ የ PhD ተማሪዎችን በስራቸው እያደረጉ የሚያሰሩ ብዙ መምህራን አሉ። ስለዚህ እንደዚህ አይነት ልምዶች አሉ። ያንን እንግዲህ የሚሻለው ምንድን ነው? እዚህ ያሉ መምህራን management ኡ ከባህር ዳር ዩኒቨርሲቲ management መምህራን ጋር እየተገናኘ በጋራ ፕሮጀክቶችን እየነደፈ በጋራ እየተወያዩ እዛ የሚወሰደውን ከዚህም ደግሞ የለም ማለት አይደለም። ከዚህ የምንማረውን ነገር እዚህ ይማራሉ። ከዛ የሚማሩት ነገር ካለ ደግሞ እንዲሁም ይዘው ይመጡ ይችላሉ።
Brand ለደንበኛ የሚገባ ቃል ነው። ከምርት ወይም አገልግሎት ምን እንደሚጠበቅ brand ኡ ይነግራቸዋል። በተጨማሪም ምርትና አገልግሎት ከተፎካካሪዎች ጋር ያለውን ልዩነት በጉልህ ያስቀምጣል። Brand ከአንድ ተቋም ማንነት፣ ስለ ተቋሙ እንዲኖራቸው ከሚፈልጉት እይታ የሚመነጭ ተደርጎም ይነሳል። ለመሆኑ ተቋማዊ branding ምን ማለት ነው?
ይህን በሁለት መንገድ እንየው። የተቋምም ቢሆን የ private ተቋምና የመንግስት ተቋም ብለን ብንወስደው ይሻላል። የ private ተቋማት ከሆኑ deliberately የተቋቋሙት ደንበኞቻቸውን በመጥቀምና በማርካት ሂደት ውስጥ ትርፍ ማትረፍ መቻል ነው። በአንድ በኩል ይሄንን ትርፍ ለማትረፍ ሲሉ ሰዎች አእምሮ ውስጥ ወይም ደንበኞቻቸው አእምሮ ውስጥ የሚሰሩት ስራ አለ፣ deliberately የሚሰሩት ስራ። በሌላ በኩል የመንግስት ተቋማት ጋር ስንመጣ የሚሸጥ የሚለወጥ ነገር ቢኖራቸውም ቅሉ በከፍተኛ ትምህርት ተቋማት ደግሞ ማስተማር፣ research ና የ community service አገልግሎት መስጠት እና የተለያዩ research ውጤቶችን release ማድረግ ቢሆንም ቅሉ እነዚህ ነገሮች brand መሆን አለባቸው። Deliberately የራሱ identity የራሱ መለያ መኖር አለበት። ሰው አእምሮ ውስጥ ሂዶ አንዳች ነገር መፍጠር መቻል አለበት ተብሎ deliberately አይሰራም። ይሄ ምንድን ነው? ለእኛ ሀገር ተቋማት ብቻ happen ያደረገ ነገር አይደለም። እንግዲህ literature ኦችንም review በምናደርግበት ጊዜ የንግድ ተቋማትና የከፍተኛ ትምህርት ተቋማት ለ brand ያላቸው እይታ በጣም የተራራቀ ነው። ለምን? Recent የሆነ phenomenon ነው። So brand ን ከከፍተኛ ትምህርት ተቋማት ጋር የማላመድ ጉዳይ የቅርብ ጊዜ እውነት ነው። የሆነ ሆኖ ዓለም በጣም እየፈጠነ በሄደበት ዘመን እስካሁን ድረስ ለዚህ ጉዳይ emphasis አለመስጠት ትልቅ loss ነው፣ ትልቅ እጦት ነው። እውነት ለመናገር so አሁን ላይ ብዙ አማራጭ ባለበት ዓለም ውስጥ እየኖርን የእኛ ደንበኞች የምንላቸው primary፣ secondary customer ብለን የምናስቀምጣቸው ከምርጫዎቻቸው ውስጥ እንድንገኝ የግዴታ የ management አካላትም entire የዩኒቨርሲቲው stakeholder ም ሆነ ብሎ መስራት መቻል አለበት ማለት ነው። ይህ አካባቢ በምንድን ነው መታወቅ ያለበት? ይሄ ዩኒቨርሲቲ በምን መንገድ ቢታወቅ፣ በምን መልኩ ቢታወቅ፣ በምን specialty ቢታወቅ ሰዎች ወይም ተማሪዎች ሊሆኑ ይችላሉ፣ ፋክልቲ አቅም ያላቸው ፋክልቲ ሊሆኑ ይችላሉ፣ ፈንድ የሚያደርጉ አካላት ሊሆኑ ይችላሉ። አብረን እንስራ ብለው የሚመጡ ሰዎች እንዴት ሊመጡ ይችላሉ ብሎ ሆነ ተብሎ መታሰብ መቻል አለበት። አለበለዚያ የተለመደውን ነገር የማስቀጠል ከሆነ እስካሁን ይዘነው የመጣነውን ደረጃ የማስቀጠል ወይም ይዘነው የነበረውን ነገር የማጣት ነው። ለምን? በእኛ ልክ ሌሎች ቁመው ስለማይጠብቁ፣ በጣም ስለሚራመዱ ማለት ነው። እና ከዚህ አንጻር ነው የማየው።
ወሎ ዩኒቨርሲቲ ሲባል ምንድን ነው ብሎ የሚጠየቀው ጥያቄ የሚገልጽ ነገር ነው branding ማለት። ለምሳሌ አሁን በ computer science specialize ያደረግና ከፍተኛ ደረጃ ከደረሰ computer science አንዱ brand ሊሆን ይችላል እዚህ ዩኒቨርሲቲ። Medical science ሕክምና ከሆነ በጣም በጣም ተጠናክሮ ብዙ ህሙማንን እያከመ የውጭ ጉዞን የሚያስቀር፣ ከኢትዮጵያ መላ ኢትዮጵያ ሁሉም ታካሚ ወደ ወሎ ዩኒቨርሲቲ የሚጎርፍ ከሆነ brand ሆነ ማለት ነው በ medical science። ስለዚህ brand ማለት ያን ተቋም የሚያስጠራው ነው። ለምሳሌ ቫግኒንገን ዩኒቨርሲቲ የሚባለው እኔ አሁን የምሰራበት ተቋም በአውሮፓ በግብርና ሳይንስ brand ነው። በቃ በግብርና አንደኛ ዩኒቨርሲቲ ነው። ስለዚህ ግብርና ፕሮጀክት ማን ይስራ ሲባል ቫገኒንገን ዩኒቨርሲቲ ነው የሚጠራው፣ ሆላንድ ያለ ማለት ነው። ስለዚህ እንደዚህ ነው brand የሚወጣው፣ specialize አድርገህ በአንድ እንትን ስትሄድ ማለት ነው። ስትዘልቅና ተወዳዳሪ እና ከሌላውም የተሻለ ሆነህ ስትገኝ brand ይሆናል ማለት ነው።
በንግድ ድርጅቶችም ሆነ በተለያዩ የግልና የመንግስት ተቋማት ስራም branding ትልቅ ተጽዕኖ አለው።
ስም ትልቅ impact አለው። ስለዚህ ስማችንን ደግሞ መገንባት ያለብን እኛው ነን። ስለዚህ በማህበረሰብ አገልግሎት፣ በምርምር እንዲሁም በመማር ማስተማር ያሉን በጣም ብዙ resource አለን። ስለዚህ ይሄን በእነዚህ pillar ኦች አሉ እንደ ዩኒቨርሲቲ። ስለዚህ branding ስንል እሴት ነው። Branding ስንል እይታ ነው። Branding ስንል differentiation ነው። ስለዚህ እኛ በእነዚህ ነገሮች ላይ ምን አይነት ልዩነት እንፈጥራለን ነው። ስለዚህ እነዚህ ነገሮች ያሉት ክፍተቶች አሉ። ከዚህ በፊት የነበሩ ክፍተቶች ሊኖሩ ይችላሉ። ስለዚህ እነዚህ ክፍተቶችን አርመን እንዴት አድርገን ነው እኛ ተወዳዳሪ መሆን የምንችለው? ልክ የዩኒቨርሲቲ ራዕይ እንደምናየው ዩኒቨርሲቲ ራዕይ በመማር ማስተማር፣ በምርምር፣ በማህበረሰብ አገልግሎት ካሉት ዩኒቨርሲቲዎች ውስጥ፣ በ applied ዩኒቨርሲቲዎች ውስጥ አንዱ ሆኖ መገኘት ነው። ስለዚህ ይህን ደግሞ difference ለመፍጠር applied ዩኒቨርሲቲ ስለሆነ፣ ስለዚህ ይህን ደግሞ ለመፍጠር ያስፈልጋል brand ያስፈልጋል። ስለዚህ ነገ ወደ ራስ ገዝ ስንቀይር ስማችን መሸጥ አለብን ነው። ስለዚህ ስም ለመሸጥ ደግሞ ምን ያስፈልጋል? የተስተካከለ በማህበረሰብ ውስጥ ያለው trust፣ በሀገር ያለው trust ወይም ደግሞ በሁሉ ነገር በሁሉም ሰው ያለው trust ን ጠንካራና አስተማማኝ የሆነ ስም ያስፈልጋል። ስለዚህ ይህን ስም መሸጥ ስንሸጥ ደግሞ ምን ማድረግ አለብን ነው? ከአሁኑ መለማመድ፣ ማየት፣ የሚስተካከሉ ነገሮች ካሉ ደግሞ ማስተካከል አለብን የሚለውን ነገር ለማሳየት ነው።
ብዙዎቹ issue ዎችም አሁን ሲጠየቁ የነበሩት ምንድን ነው? መጀመሪያውን ገና post ሲደረግ የ branding፣ institutional branding የሚለው ነገር እና sustainability እንዴት achieve ማድረግ እንችላለን የሚለውን ነገር ስናስበውና ሲለጠፍ የሁሉም ሰው ወይም ተመልካቾች ወይም ደግሞ academician በአብዛኛው issue ዋቸው ይሄ ነበር። Issue ዋቸው ምንድን ነው? Branding እንዴት academic institution ውስጥ ተግባራዊ ሊደረግ ይችላል፣ non ወደሆነ የ commercial ዘርፉ ውጭ ወደሆነ ነገር እንዴት አድርገን እንዴት ነው branding የሚሄደው የሚለው ነገር የብዙዎቹ ጥያቄ ነበር እና መጀመሪያም መነሻ የሚያደረግነው ይሄ ነው። ማለት አሁን በ21ኛው መቶ ክፍለ ዘመን ያለው ውድድር በጣም ከባድ ነው እንደምታውቀው፣ intense ነው። ያም ውድድር በየትኛውም ዘርፍ በ manufacturing፣ በ trade ውስጥ ያሉ ቢዝነሶች ለማሸነፍ ነው ውድድር ውስጥ ገብተው ማሸነፍ የሚችሉባቸውን መንገዶች ይፈጥራሉ፣ differentiate ያደርጋሉ ራሳቸውን በየትኛውም መንገድ። እንደ institution ግን አሁን ላይ ያለው 21ኛው መቶ ክፍለ ዘመን ደግሞ institutional branding የሚባል ነገር ደግሞ እንደ ጽንሰ ሀሳብ እየመጣ ያለበት መንገድ ስለሆነ እንዴት አድርገን ነው ይህንን በ institution ኑ ደረጃ፣ በዩኒቨርሲቲ ደረጃ ያለውን competition ማሸነፍ የምንችለው ነው። ውድድር ዘመን ነው። Of course ነገ ከነገ በኋላ ምናልባት ተማሪዎች ደግሞ እየመረጡ የሚገቡበት ዩኒቨርሲቲ መሆኑ አይቀርም እና አሁን በኮታ የሚሰጠው የተማሪ ድልድል ነገ ሊቀየር ይችላል። ተማሪዎች መርጠው ብቻ የሚገቡበት ዘመን ይመጣልና እኛስ እንዴት ነው በዛ competition ውስጥ ማለፍ የምንችለው? እንዴት competitive advantage ማሳደግ እንችላለን? Differentiation እንዴት መፍጠር እንችላለን? የሚለውን ነገር በደንብ ያየንበት ስለሆነ ለዛ መዘጋጀት መቻል እንዳለብን ተምረናል። የአካባቢያችንን የማህበረሰባችንን ያለንን ነገር እንደሚታወቀው ዩኒቨርሲቲው ከተማውም ወይም ደግሞ ወሎም ያለው በዚህ በወሎ ዩኒቨርሲቲ ውስጥም ነው ብለን ማሰብ መቻል አለብን።
ከዚህ ጋር ተያይዞ ወጥነት ያለው ስትራቴጂካዊ branding ጠንካራ የ brand ዋጋን ይፈጥራል። ይህም ለተቋማት ወይም ለንግድ ድርጅቶች ምርቶችን ወይም አገልግሎቶችን ተጨማሪ እሴት በመሆን ተመሳሳይ ምርቶች የተሻለ ተፈላጊነትን መፍጠር እንዲያስችል ያደርጋል።
ተጠቃሚዎች ለአገልግሎቶቹ የሚጠየቀውን ክፍያ ያለምንም ቅድመ ሁኔታና ማቅማማት እንዲከፍሉ ያስችላቸዋል። በተወዳዳሪ ተቋማትም ውስጥ ይሄ ጉልህ ድርሻ አለው። ከፍተኛ የትምህርት ተቋማት branding ላይ በትኩረት የማይሰሩ ከሆነ ተወዳዳሪና ተመራጭ የመሆን እድላቸው ዝቅተኛ ይሆናል።
ዘመኑ ውድድር ነው እንዳልከው፣ አሁን ዩኒቨርሲቲዎች ነጻ እየሆኑ ነው። በራሳቸው እንዲወስኑ የተወሰኑ ህግጋቶች እየወጡ ነው። Okay, ሰው ራሳቸውን መሸጥ ካልቻሉ፣ በሰዎች ዘንድ መታወቅ ካልቻሉ እና ምን area ላይ specialize እንዳደረጉ ካላሳወቁ፣ እዚህ አካባቢ ያለው ልዩ ገጸ በረከት ምን እንደሆነ፣ potential እንደሆነ፣ ምን እንደሆነ ማሳወቅ ካልቻሉ አይደለም መመረጥ ሊረሱ ይችላሉ ማለት ነው። Especially አሁን የተማሪ ቁጥር እየቀነሰ በሄደበት ቁጥር፣ ትውልዱ በተለያየ የትምህርት ደረጃ ላይ ሲደርስ ብዙ አማራጮች ስላሉ የግዴታ tertiary level ላይ መግባት አይጠበቅብኝም እያለ ባለበት ዘመን ዩኒቨርሲቲዎች ትልቅ ጥያቄ ውስጥ ይወድቃሉ። ስለዚህ አይመረጡም፣ ገበያ ያጣሉ። ገበያቸው የሚመርጣቸው ተማሪ አብሮ እንስራ የሚል partner ነው እና የሚመርጣቸው ሲያጡ at the end of the day ህልውናቸው ጥያቄ ውስጥ ይወድቃል። So ለዚያም ነው የግል ከፍተኛ ትምህርት ተቋማት የምንላቸው የሚሆን የግል ክፍለ ኢኮኖሚ ላይ ቢዝነስ የሚሰሩ ሰዎች አብዝተው ማስታወቂያ የሚሰሩት፣ አብዝተው branding ላይ invest የሚያደርጉት፣ አብዝተው marketing ና communication ላይ ብዙ ነገር capitalize የሚያደርጉት ስለዚህ ነው። እጃቸው ላይ ያለውን ላለማጣት፣ ከዛም ባለፈ ከሌሎች ነጥቀው ለማምጣት። So ይሄ የዩኒቨርሲቲዎችም ትልቁ ስራ መሆን አለበት ብዬ አምናለሁ።
ህንጻ ቤት ዩኒቨርሲቲ አይደለም፣ ህንጻው ሳይሆን ዩኒቨርሲቲው የሚሆነው ህንጻ ውስጥ ያሉትን ላቦራቶሪ እቃዎች፣ የመስክ ላይ ያለ የግብርና ሙከራ ጣቢያዎችን የሚመራመርባቸው የሚሰራባቸው ግለሰብ ሰው ሲኖር ነው። እነዚህን ሰዎች ደግሞ maintain ማድረግ ማቆየት ያስፈልጋል። አሁን እንግዲህ ባለው ሁኔታ እንግዲህ ምን ያህል staff እንዳለ ባላውቅም ወደ ሌላ ቦታ የመሄድ እድል ሊኖር ይችላል። ከዚህም ሆነ ከሌሎች ቦታዎችም ሰዎች ይለቃሉ። እነዛ እንዳይለቁ ግን ማቆየት ያስፈልጋል staff ኡን። ለምሳሌ መኖሪያ ቤት እንዲያገኙ በማድረግ፣ ቤት የሚሰሩበት ብድር በማመቻቸት፣ ለልጆቻቸው ትምህርት ቤት በመገንባት፣ ኮንዶሚኒየም እንደዚሁ ለምሳሌ ባህር ዳር ዩኒቨርሲቲ 900 አካባቢ ኮንዶሚኒየም ቤቶች አሉት ለመምህራን የገዛው ከባህር ዳር ከተማ ማዘጋጃ። እንደዛ አይነት የህጻናት ትምህርት ቤት መዋያ ማበጀት እንደዚህ እንደዚህ ወዘተረፈ የመሳሰሉ የሕክምና መምህራን ሕክምና subsidized የሆነ በዝቅተኛ እንትን የሚታከሙበት ወይም በነጻ የሚታከሙበት ነገር ካለ ሰው ይቆያል። ከዛ በኋላ ዩኒቨርሲቲው brand ኡ ያድጋል ማለት ነው።
ሄዶ ሄዶ የመጨረሻ ውጤቱ ምንድን ነው?
መጨረሻ ውጤቱማ እንግዲህ የዩኒቨርሲቲ ሶስት መሰረታዊ ስራዎች ነው ያሉት። አንዱ መማር ማስተማር ነው፣ ሁለተኛ ምርምር ነው፣ ሶስተኛ ማህበረሰብ አገልግሎት ነው። ስለዚህ ይህ ዩኒቨርሲቲ እያደገ ከሄደ በዚህ በሶስቱ ልቀት ማዕከል ይሆናል ማለት ነው። ሶስቱ ተያይዘው ሶስቱ ነገሮች የሚነጣጠሉ አይደሉም። ስለዚህ በአንዱ በመማር ማስተማሩ ጥሩ ሆኖ በምርምሩ ደካማ ከሆነ ዩኒቨርሲቲ ሊሆን አይችልም። በምርምሩ ዝቅተኛ ሆኖ ከፍተኛ ሆኖ በማህበረሰብ አገልግሎት ደካማ ከሆነም እንዲሁ አይሆንም። ስለዚህ በሶስቱም ጠንክሮ መውጣት አለበት ብዬ አስባለሁ ለዩኒቨርሲቲ።
Brand ለ public ተቋማት አስፈላጊ ነው። ምክንያቱም ይሄ ተቋም የሁሉም መፍለቂያ ነው ማለት ነጋዴውም በለው ሌላውም በለው ሌላውም በለው የሁሉም መፍለቂያ ተቋም ይሄ ነው። ስለዚህ መጀመሪያ የኛ brand ልክ ሌሎች ዩኒቨርሲቲዎች ላይ እንደዚህ እንደምትላቸው፣ ልክ ኦክስፎርድ ዩኒቨርሲቲ፣ ልክ ሃርቫርድ ዩኒቨርሲቲ እንደምትለው ትልልቅ ተቋማት ስትጠራ the same issue እንደዚህ ወሎ ዩኒቨርሲቲ አለ። ወሎ ዩኒቨርሲቲ ላይ ጥሩ image ከሌለ፣ ወሎ ዩኒቨርሲቲ ላይ ጥሩ brand ከሌለ በማህበረሰብ ውስጥ ያለው አመለካከት፣ የሚሰሩ ምርምሮች፣ የሚሰሩ የማህበረሰብ አገልግሎት፣ የሚሰሩ በመምህራን ማስተማር የሚሰሩ ስራዎችን value አይሰጧቸውም። ስለዚህ ያንን value ለመስጠት ያስፈልጋል። እነዚህ ነገሮችን መንከባከብ፣ እነዚህ ነገሮችን መያዝ፣ እነዚህ ነገሮችን መገንባት አስፈላጊ ነው። Otherwise እነዚህ ደግሞ በጠፉ ቁጥር ተቃራኒ የሚሆነው ነው። ስለዚህ ያንን ላለመሆን ነው። ምክንያቱም አሁን ላይ መወዳደር ነው፣ ገበያ ነው፣ ውድድር ነው። ስለዚህ applied ዩኒቨርሲቲ ከሆነ ደግሞ በጣም ውስን የሆኑ ዩኒቨርሲቲዎች አሉ። ከነዚያ ውስጥ እኮ አንዱ ሆነ የሚፈልግ ፈልጎ እንደሚመጣ ተቋም መሆን አለበት ነው። ወሎ ዩኒቨርሲቲ ፈልጎ የሚመጣ ማህበረሰብ መፍጠር አለበት። ወሎ ዩኒቨርሲቲ ፈልጎ የሚመጣ stakeholder መፍጠር አለበት ነው።
ተቋማዊ branding በመገንባት ሂደት ውስጥ ደግሞ የሚስተዋሉና መቀረፍ ያለባቸው አሉታዊ አስተሳሰቦች ስለመኖራቸው ይነሳል።
የተዛቡ አመለካከቶች ብዬ እኔ የተረዳኋቸው አንደኛ የአንድ ተቋም ሎጎ ካለ በቃ brand ኣችን ይሄ ነው ብሎ እስከ መጨረሻው የመያዝና እሱ ላይ ሙጥኝ የማለት ጉዳይ አለ። ሁለተኛ የተቋሙ ወይም የምርቱ ስም በቃ ይሄ brand ነው ብሎ እሱ ላይ stick የማድረግ ሁኔታ አለ። አሁን brand በዚህ ዘመን ከዛ በላይ ያለፈ ጉዳይ ነው። ከስሙ ባለፈ፣ ከቀለሙ ባለፈ፣ ከ brand ኡ ወይም ከተሰጠው ስያሜ ባለፈ፣ ከተመዘገበው በሚመለከተው አካል ከተመዘገበው ነገር ባለፈ ተጠቃሚዎቹ፣ stakeholder ኦቹ፣ regulatory body እና ሌሎች አጋር አካላት ስለዛ ምርት ወይም ምልክት ወይም color ሊሆን ይችላል ወይም አገልግሎት ሊሆን ይችላል ያላቸው እይታ ወይም ያላቸው perception ግንዛቤ ነው brand ማለት። So ከዛ አንጻር በዚህ መልኩ ቢታረም እያንዳንዱን አገልግሎታችንና እያንዳንዱ ስራችን ተጠቃሚዎቻችን ጋር ሲደርስ ምን መልክ ይኖረው ይሆን፣ በምን መልኩ ይረዱት ይሆን ብለን ተጨንቀን ነገሮችን መስራት እንጀምራለን ማለት ነው። So ነገሮችን ማየት ያለብን brand ስንል እንግዲህ ከማን አንጻር ነው ማለት ነው? ከተደራሲያን አንጻር መሆን መቻል አለበት። Brand ስንል የሰዎች አመለካከት ስለዛ ምርት፣ ስለዛ አገልግሎት ስለሆነ ማለት ነው። So ገምጋሚያችን ማን ነው ማለት ነው? ተጠቃሚ ወይም ተደራሲያን ይሆናል ማለት ነው። So ራሳችን የምንሰራው ነገር ቢሆንም ቅሉ መጨረሻ ላይ የሰራነው ነገር ሰዎች ከሚፈልጉት ነገር ጋር cope up አድርጓል ወይ፣ ተናቧል፣ ሄዷል ወይ የሚለውን ማረጋገጥ መቻል አለብን ማለት ነው።
Branding የሚባለው ነገር እንግዲህ አሁን በጣም ብዙ ጥረቶች ያስፈልጋሉ። Stakeholder ኦች እኛ እንደ መምህርም፣ ዩኒቨርሲቲ ባልደረቦች፣ በአጠቃላይ academic staff ኡም፣ administrative staff ኡም፣ ተማሪዎቻችንም፣ stakeholder ኦቻችን፣ በአጠቃላይ ማህበረሰቡ፣ political position ላይ ያሉ ሰዎች፣ ሁሉም የሃይማኖት መሪዎችም፣ የትኛውም stakeholder የምንላቸው በሙሉ ኃላፊነት አለበት። Actually መጀመሪያ ራሳችን ከዩኒቨርሲቲው ካለው vision እና mission አንጻር ማየት መቻል አለብን። ያንን ደግሞ በማህበረሰቡ ውስጥ ተመራጭ እንዲሆን differentiation መፍጠሪያ ነው። After all differentiation መፍጠሪያ ስንል ዛሬ የሚጀመር አይደለም። ዛሬም ተጀምሮ ግን ነገም ከነገ በኋላም ሊያድግ የሚችል ነገርን ማምጣት የምንችልበት እና ዩኒቨርሲቲያችንን ደግሞ ተመራጭ ማድረግ የምንችልበት mechanism መፍጠር የሚል ነገር ስላለው አሁን ያሉ ክፍተቶች አሉ። እነዛ ክፍተቶች እንድታደርገን ነገ ማሻገር እንችላለን የሚለው ነገር ደግሞ ትልቅ ነገር ነው። ስለዚህ ክፍተቶቻችንን እያረም በምንጠብቀው level ነገን መራመድ እንድንችል፣ ዩኒቨርሲቲ ተመራጭ competitive መሆን የሚችልበት core competence ን ማሳደግ የምንችልባቸው mechanism ኦች መፍጠር፣ ተማሪዎቻችንም የትኛውም ቦታ ላይ ቢሄዱ alumni ዎቻችንም ወይም ደግሞ አሁንም ያሉ ተማሪዎች ስለ ነገ ስለ እኛ ዩኒቨርሲቲ ጥሩ ነገሮችን፣ መልካም ነገሮችን መናገር የሚያስችል አቅምና እውቀት መስጠት የምንችልበትን መንገድ እንድንፈጥር ነው እንግዲህ ዋናው ትልቁ መልእክት የዛሬው የ branding actually seminar የተካሄደው ማለት ነው።
Branding በተቋሙ ውስጥ ለሚሰሩ ሰራተኞች ከሚከፈላቸው ደመወዝ በላይ የሚሰሩበት መስሪያ ቤት ለቆመለት ዓላማ እውነተኛ ተነሳሽነትን ይፈጥርላቸዋል። ሰራተኞች የተቋማቸው ተልዕኮና መነሻ ምክንያት ሲዋሃዳቸው ተቋሙ ያስቀመጣቸውን ግቦች ለማሳካት በባለቤትነት ስሜት ይሰራሉ። ያም ሆኖ ግን ለ branding ስትራቴጂካዊ የማኔጅመንት ትኩረት ይፈልጋል።
የመጀመሪያው ነገር እንደ ባለሙያ recommend የማደርገውና መታየት አለበት ብዬ የማምነው የ management orientation ነው ብዬ አምናለሁ። Branding strategic priority ሊያገኝ የሚገባ ጉዳይ ነው። After all የተለያየ የ management structure ይኑር፣ የተለያየ አደረጃጀት ይኑር፣ ይሄ ተቋም at large በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ እንዲሁም በአካባቢው ማህበረሰብ ዘንድ የተሻለ picture፣ የተሻለ ስዕል ተስሎ ማግኘት መቻል ነው እና ያንን ማስቻል ነው። ይሄን ለማድረግ ደግሞ እያንዳንዷን የምናረጋትን እንቅስቃሴ፣ የምንሰራትን ስራ ከተቋሙ ከሚፈለገው image አንጻር አብሮ ይሄዳል አይሄድም እየተባለ check መደረግ መቻል አለበት። Minimum የአንድ ተቋም ለምሳሌ የእኛ ዩኒቨርሲቲ ብንወስድ የራሱ የሆነ official color አለው ብዬ አምናለሁ። በ management ደረጃ የጸደቀ document ላይ የተቀመጠ እነዚህ official color ኦች ናቸው። የተለያዩ ህትመቶች ሲወጡ፣ የተለያዩ ስራዎች በምንሰራበት ጊዜ ከነዚህ color ኦች ውጭ መጠቀም አይቻልም የሚል የተደነገገ ደንብ ይኖራል ብዬ አምናለሁ። ግን እሱን ወደ ዩኒቨርሲቲዎች ስንሄድ እኛም ብቻ ሳይሆን ሌሎችም እስኪ እንየው፣ color ኦቻቸውን ያውቋቸዋል ወይ? Deliberately color ኦቻቸውን ታሳቢ አድርገው ነው ስራ የሚሰሩት? አንዳንድ የተለያዩ banner ኦች፣ post ኦች በሚወጡበት ሰዓት ሳንሱር የሚያደርጋል ወይ? Really የኛ color ነው ይገልጸናል ወይ ይባላል ወይ? ስለዚህ strategic priority መኖር መቻል አለበት። አንድ ሁለተኛው ስራዎች፣ በርካታ ስራዎች ይሰራሉ። አንድ ዩኒቨርሲቲ በርካታ ዘርፎች አሉት። በርካታ ውጤቶችንም አስመዝግቦ ሊሆን ይችላል። እነዛ promote መደረግ አለባቸው። ህዝቡ ሊያውቃቸው ይገባል። ስለዚህ የተለያዩ platform ኦች አሉ። በዚህ ዘመን በተለይ በጣም ብዙ አማራጮች አሉ። እነዛን platform ኦች exhaustively በመጠቀም ሰው አእምሮ ውስጥ መቀመጥ መቻል እና ሰዎች የተለያየ ሀሳብ እንዲያነሱ trigger ማድረግ ያስፈልጋል ብዬ አምናለሁ እና የ management ትኩረት እጅግ ወሳኝ ነው ብዬ አምናለሁ። የሚሸጠው ስም ነው። ሰዎች መርጠው የሚመጡት ስም አይተው ነው።
ያለውን ዝና ሰምተው ነው። ከዛ በኋላ ነው ገብተው ታዲያ እስኪ እንዴት እንደሆነ check እናድርገው የሚሉትና ስምን ከመሸጥ አንጻር የ management priority ማግኘት አለበት ብዬ አምናለሁ። ስለዚህ የዩኒቨርሲቲው የ PR ዳይሬክቶሬት፣ የ public relation ወይም የህዝብ ግንኙነት ዳይሬክቶሬት የሚባለው አያሌ ኃላፊነት አለበት ማለት ነው። So ከነዚህ መገምገሚያዎች አንጻር የዩኒቨርሲቲዎችን PR ስንገመግም ትልቅ ጥያቄ ሊያስነሳ ይችላል። ስለዚህ ትኩረት መስጠት አለበት ነው ኢንጂነር መታየት አለበት።
ድክመቶች ሊኖሩ ይችላሉ ነው። ነገር ግን ኃላፊነት የሚወስደው ሁላችንም ነን። ሁሉም stakeholder ነው። ስለዚህ ሁሉም ማህበረሰብ ከመምህራን፣ ከተማሪው፣ ከአመራሩ፣ ማንኛውም stakeholder ከማህበረሰቡ ሊሆን ይችላል። ስለዚህ ይሄ ተቋም ነው። ስለዚህ የተቋሙን ስም ደግሞ መጠበቅ ያለበት ሁላችንም መሆን አለብን ነው። ምክንያቱም ተቋም ሲጠበቅ ነው ወደ market የምናወጣው። ስለዚህ ስማችን ያለ ስም አለ፣ ጥሩ ስም አለን actually። ይህን ጥሩ ስም ግን ይዘን አስቀጥለን compete የሚያደርግ ስም መገንባት አለብን ነው። ስለዚህ compete የሚያደርግ ስም ደግሞ የሚገነባው ማነው? በሁሉ ማህበረሰብ ነው። በተለይ ደግሞ አመራሩ፣ በተለይ ደግሞ መምህሩ፣ በተለይ ደግሞ ማህበረሰብ ያለው በአካባቢ ያለው ማህበረሰብ እንዲሁም ደግሞ በአስተዳደር ሰራተኛ ሁሉም ስማችንን ማጠንከር አለብን፣ ስማችንን ማጉላት አለብን ነው። ስለዚህ ያጎላነው ሰው ደግሞ ገበያ ላይ value ይኖረዋል ነው። ስለዚህ ገበያ ላይ እንዲኖር response የሚሰማው ማንኛውም አካል ስለ ወሎ ዩኒቨርሲቲ መጨነቅ አለበት ነው። ስለ ተቋሙ መጨነቅ አለበት ነው።
የተለያዩ ስራዎች ይጠበቁብናል። በዩኒቨርሲቲ ደረጃ ብዙ ወርክሾፖችን፣ ሴሚናሮችን እናካሄዳለን። ግን ደግሞ የራሳችን thematic area መኖር መቻል አለበት። I think ኮሌጆች አሏቸው ሁሉ ኮሌጆች፣ ግን ደግሞ በጣም ክፍተቶች አሉብን፣ ብዙ መስራት አለብን፣ እዚህ area ላይ ማተኮር አለብን ብለን መምረጥ ያስፈልገናል። ሰው ያለውን ነገር፣ እጁ ላይ ያለውን ነገር መሸጥ ካልቻለ ማንም ሰው ሊገዛው አይችልም። ሰው አንተ ይህ አለኝ እንደዚህ ነኝ ብለህ ራስህን መሸጥ የግድ ይሆናል ገዢ ታገኝ ዘንድ፣ አለበለዚያ መጠየቅ ከባድ ይሆናል ማለት ነው። ማነህ ተብሎ መጠየቅ ትልቅ ምንድነው የሚባለው golden opportunity ይሆናል ዝም ብለህ መጠየቅ ማለት ነው። ስለዚህ ከዚህ አንጻር አስፈላጊ የሚባሉ ጥናቶችን አካሂዶ ያሉብንን ክፍተቶች፣ ማህበረሰቡ በምን መልኩ እንደሚረዳን በደንብ ካወቅን በኋላ ጠንካራ ጎኖቻችን ላይ more maintain ማድረግ፣ ያልሰራንባቸው ነገሮች ላይ ደግሞ አብዝተን መስራት ይጠበቅብናል ብዬ አምናለሁ። ስለዚህ management ኡ በተዋረድ ያለው የስራ ኃላፊዎችም and every faculties and then ተማሪዎች ጭምር የራሳቸው ኃላፊነት ይኖርባቸዋል የዚህን ተቋም brand ወይም reputation ከፍ በማድረግ ደረጃ ማለት ነው።
በመጀመሪያ ስለ branding የተነሳው ሀሳብ እንደ ሀሳብ ራሱ ተነስቶ አይታወቅም እና እኛም በትምህርት ብቻ ነው እንጂ እንደዚህ አይነት ሴሚናሮች ተዘጋጅቶ ምንም አይነት ነገሮች ሰምተን አናውቅም ነበርና አሁን ላይ በሴሚናሩ ላይ ገለጻ ሲደረግ ስለ branding በጣም ብዙ እውቀቶችን እኛ ይዘናል። Just እንደ ወሎ ዩኒቨርሲቲ ተማሪነቴ ስለ branding ምንድን ነው፣ ዩኒቨርሲቲው ላይ እየተሰራ ያለው ነገር ስለ branding ምንድን ነው የሚለውን ነገር በሴሚናሩ ምክንያት ብዙ እውቀቶችን ያስኩኝ ይመስለኛል እስካሁን ማለት ነው። እና እንደ department ም እንደ ተማሪነቴም ደግሞ ስለ branding ምንድን ነው መስራት ያለብኝ ነገር የሚለውን ነገር በደንብ እውቀት እንዲይዝ ረድቶኛል። እና ሴሚናሩ በጣም ደስ የሚልም በጣም ደግሞ ለተማሪዎችም ለመምህራኖችም ለ staff ኦችም ሁሉንም ያማከለ፣ እንደ ተማሪ ደግሞ አዲስ የሆነ idea ዎችን create እንድናደርግ የጠቀመን ሴሚናር ነው።
እዚህ ሴሚናር ላይ እንደ እኔ የወሰድኩት አለ እንደ ተማሪ እና እንደ ግቢ ደግሞ ይሄ ግቢ ምን አይነት brand የራሱ የሆነ አቅርቦ ለተማሪዎች ወይም የራሱን ታዋቂ የሚያደርግበት brand ሰርቶ እንዲያሳይ የሚል ነገር አለ። እኔ ደግሞ እንደ ተማሪ ለወደፊትም ለስራም ሊሆነኝ ይችላል። አሁን ላይም ደግሞ እዚህ ግቢ እኔ የወሰድኩት እንደ ራሴ እዚህ ግቢ ላይ ያለው በቆይታዬ ውስጥ ግቢውን ታዋቂ የሚያደርግ፣ በዛ ደግሞ እንደ ተማሪ አሁን ኮርሱን ምን ወስደዋለን እና ከዚህ አንጻር ምን ላደርግ እችላለሁ የሚለውን ነገር ለመስራት አስቤያለሁ።
ድሮ ላይ የነበረ ስለ branding አመለካከት እንደዚህ አልነበረም። ማለት just የሆነ ነገር image መለያው ምናምን ነበር ይመስለኝ ነው። አሁን የተገነዘብኩት ነገር branding እንዴት ነው institution ኣችን ወይም ይህን ወሎ ዩኒቨርሲቲ እንዴት ነው view የሚያደርጉት ወይም ደግሞ እንዴት ነው እኛ institution ኣችንን እንዴት ነው የምናሳየው ለሰዎች የሚለውን ነገር፣ እንዴት view ያድርጉን የሚለውን ነገር ተምሬበታለሁ እና እኔ ራሱ እንዴት ነው view የማደርገው፣ የ institution ኣችንን እንዴት ነው እኔ promo ማድረግ የምችለው፣ እንዴት ነው ሰዎች ላይ ወይም ማህበረሰቡ ላይ ምን አይነት ግንዛቤ መፍጠር እችላለሁ ወይም እንዴት ነው በጥሩ መልኩ view እንዲያደርጉ ማድረግ የሚችለውን ነገር ተምሬያለሁ።
ተቋማዊ branding በመገንባት ሂደት ውስጥ ትኩረት ሊደረግባቸው የሚችሉ ዘርፎችን መለየትም የከፍተኛ ትምህርት ተቋማት የቤት ስራዎች ናቸው። ለዚህ ደግሞ የዩኒቨርሲቲው ማህበረሰብ የሁሉም ድርሻ ሊሆን ይገባዋል።
እንደ ተማሪነቴም እየተማርኩኝ ባለሁትም department የ marketing ተማሪ ነኝ እና ስለ branding በጣም አሪፍ እውቀት ነው እንዳገኝ የረዳኝ ማለት ነው። So እኔ እንደ marketing ተማሪነቴ አዳዲስ ቢዝነሶችን create ሳደርግ ዋናው ነገር ስለ brand ነው እና brand ኤን በደንብ አስፍቼ አዲስ idea ዎችን አዘጋጅቼ ስለ ቢዝነስ፣ ስለ ወደፊት ቢዝነሶቼ brand ላይ more focus እንድሆን አድርጎኛል ይሄኛው ሴሚናር ማለት ነው።
Branding ላይ መስራት የሚችለው ስሙ ብቻ ምናምን ሳይሆን ውስጡ ያሉት ወይም organization just የሰዎች ስብስብ ነው። ስለዚህ ያን ነገር view ለማድረግ ወይም የሆነ institute view ለማድረግ ሰዎቹ ራሳቸው የራሳቸውን ነገር መስራት አለባቸው። ጥሩ ነገር ሰው view እንዲያደርግ አንተ ምን ትሰራለህ የሚለው ነገር ነው። So እኔም የራሴ ቢዝነስ ቢኖረኝ ሰዎች ያላቸው ስለ institution ኑ ስራህ ብቻ ሳይሆን አንተ ራስህ እንዴት ሆነህ መቅረብ እንዳለብህ እሱን ነገር ማሳየት አለብህ ማለት ነው።
ተማሪዎች ከሌሉ እኛ ያለንም። ስለዚህ እነዚህ ተማሪዎች በወሎ ዩኒቨርሲቲ ስም ላይ ጠንካራ የሆነ እምነት እንዲኖራቸው እንፈልጋለን። ጠንካራ እምነት ካላቸው ወሎ ዩኒቨርሲቲ ሲባል የሚኮሩበት ተቋም መሆን አለበት። ስለዚህ ይህን ግንዛቤ መፍጠር አለባቸው ነው። ስለዚህ እነዚህ ሰዎች ከተለያዩ ቦታ የመጡ ልጆች ናቸው። ስለዚህ ወሎ ዩኒቨርሲቲ ምን ነው የሚለው ነገር understand ያደርጉታል። ወሎ ዩኒቨርሲቲ ምን እየሰጠ ነው የሚለው ነገር understand ካደረጉት በሄዱበት አካባቢ አምባሳደራችን ይሆናሉ ነው። ስለዚህ ተማሪዎቻችንን እንደዚህ ማሳወቅ indirectly ዩኒቨርሲቲያችንን ምንነት፣ የዩኒቨርሲቲያችንን እምነት መጨመሪያ የሆነ መንገድ ነው። ምክንያቱም ነገ ጧት የተለያየ ቦታ ሲሄዱ ስለ ወሎ ዩኒቨርሲቲ ያወራሉ፣ ስለ ወሎ ዩኒቨርሲቲ ይናገራሉ፣ ስለ ወሎ ዩኒቨርሲቲ የሆነ ጥሩ የሆነ image ይኖራቸዋል ነው። ስለዚህ እነዚህን ተማሪዎች ማድረግ ራሳቸውን እንዲያው ወሎ ዩኒቨርሲቲ መማር ኩራት መሆኑን እንዲያውቁት አድርጋቸዋለሁ። ስለዚህ እነዚህ ማድረጋችን ትልቁ ነገር ምን አለ፣ ወሎ ዩኒቨርሲቲ ምን እየተሰራ ነው፣ ወሎ ዩኒቨርሲቲስ ምን አይነት ስሙን ይሽጣል የሚለውን ነገር understand እንዲያደርጉት ትምህርት ይወስዳሉ ብዬ እጠብቃለሁ።
የቀረበው ዋናው በ branding አንድን ተቋም ምንነት ማንነት የሚገልጽ ወረቀት ነበር የቀረበው እና አቅራቢውም ጥሩ አድርገው ነው ያቀረቡት። ያው ወሎ ዩኒቨርሲቲ እንደ applied ዩኒቨርሲቲ እና 15 ዓመት አካባቢ ላይ የሆነ ዩኒቨርሲቲ እያደገ ያለ ተቋም ነው። እንደዚህ አይነት ሴሚናሮች ተጠናክረው ቢቀጥሉ ተማሪዎችም መምህራንም ሊማሩበት ይችላሉ የሚል ነገር አለኝ እና እንግዲህ ማንም ማን እንደተገኘ ባላውቅም በዚህ አይነት ስብሰባ ላይ ከ management ኡ ጀምሮ እስከ ተማሪ ሁሉም ቢሳተፍበት ዩኒቨርሲቲውን ለመቀየር ያግዛል ብዬ አስባለሁ።
የተወደዳችሁ ተመልካቾች፣ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው መሰናዷችን የዛሬው ተቋማዊ branding ላይ ትኩረት አድርጓል። ስለተከታተላችሁን ከልብ እናመሰግናለን። እስከ ሳምንት፣ መልካም ሳምንት።